አልፋና ኦሜጋ ፈጣሪ ሆንክ በከሃዲዎች እጅ ተይዘህ ቀረብክ።
መጋቤ ሐዲስ አክብረውኝ እዚህ ድረስ ስለመጡ ምስጋናዬን አቀርባለሁ። በመጀመሪያ እንኳን ለሰሞነ ሕማማት አደረሰዎት።
እንኳን አብሮ አደረሰን። እኔም አክብረህ ስለጋበዝከኝ ይህንን ውይይት እንድናደርግ አመሰግናለሁ።
እንግዲህ ይህ ሰሞነ ሕማማት በአጠቃላይ የዐቢይ ጾምም ዋናው ፍቺ ሰው የሆነው አምላክ በምድር ላይ በቆየባቸው ጊዜዎች ያደረጋቸውን ዋና ዋና ነገሮች እየዘከሩ በዛ ውስጥ ማለፍ ነው እንደሚመስለኝ። አምላክ ለምን ሰው ሆነ?
በጣም ጥሩ ቁልፍና መሰረታዊ ጥያቄ ነው። ሊመለስም ይገባዋል። የሚመለስበት መንገድ ግን ጥንቃቄ ይፈልጋል። በሚጠቅመን መንገድ እንጂ በሚያመራምረን መንገድ መመለስ የለበትም ብዬ አምናለሁ እኔ። ምክንያቱም ከመመራመሪያነቱ ይልቅ መዳኛነቱ የበለጠ ትርጉም አለው። ከፍልስፍና፣ ከስነ ጽሑፍ፣ ከኪነ ጥበብ፣ ከምድራውያን አስተሳሰቦች በጠቅላላ ይሄ ለየት ያለና ወጣ ያለ አስተሳሰብ ነው። አዲስም አስተሳሰብ ነው። እስካሁን ድረስ አልተደረገም፣ ወደፊትም ሊደረግ አይችልም። አንድ ጊዜ የተደረገ ሊደገም የማይችል ሀሳብ ነው እና ጥሩ ጥያቄ ነው። እንግዲህ ሰው ለምን እግዚአብሔር ሰው ለምን ሆነ ወይም ለምን መጣ የሚለው ጥያቄ ለመመለስ በጥቅሉ የሰውን ባህሪና የሰውን ጠባይ፣ የሰውን ክብርና የሰውን ውርደት፣ የሰውን ዝቅ ማለትና የሰውን ከፍታ ማየት ያስፈልጋል። እንግዲህ ሰው በጣም ውድ ፍጥረት፣ ክቡር ፍጥረት፣ በማመልከቻ ያልተፈጠረ፣ በማመልከቻ የማይሄድ የማይመጣ፣ እግዚአብሔር ወዶ ፈቅዶ የፈጠረው ፍጥረት ነው። በመጽሐፍ ቅዱስ እግዚአብሔር በኦሪት ዘፍጥረት ምዕራፍ 1 ፍጥረታት የስነ ፍጥረት ጉዳይ በተተነተነበት ምዕራፍና ቁጥር ላይ ስለ ሌሎች ፍጥረታት ዝርዝር ያለ ሀሳብ ብዙ አልተጻፈም። እንግዲህ አጠቃላይ ሊወራ፣ ሊነገር፣ ሊጻፍ፣ ሊመሰጠር የተፈለገው የሰው ጉዳይ ነው። ሌሎቹ ፍጥረቶች ሲፈጥር እግዚአብሔር በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ እያለ ካለፈ በኋላ መጨረሻው ላይ ቁጥር 26 ላይ ግን ምዕራፍ 1 ማለት ነኝ፣ ኢየሱስ ማነው እግዚአብሔር ሰውን ከፈጠረ በኋላ ወርእየ እግዚአብሔር ከመ ጥቀ ሠናይ ነው መጽሐፉ። ጥቀ ማለት እጅግ ማለት ነው። በጣም ጥሩ፣ በጣም ጥሩ፣ እጅግ በጣም ጥሩ የመጨረሻው ነው። ከዚህ በላይ ማድነቂያ ቃል የለም። ስለዚህ እግዚአብሔር የወርቁን፣ ብሩን፣ አልማዙን፣ አትክልቱን፣ አዝርዕቱን፣ እጽዋቱን፣ ፀሐዩን፣ ጨረቃውን፣ ከዋክብቱን፣ በከርሰ ምድር በገጸ ምድር ያለውን፣ በላይ በሰማይ ከሰማይም በላይ ያለውን ፍጥረት በጠቅላላ ረቂቃን መላእክት፣ ግዙፋን እንስሳት፣ አራዊትን ሲፈጥር፣ ሌሎችን ሁሉ ሲፈጥር ይህን ቃል አልተጠቀመም። ይህን ቃል የተጠቀመው ሰውን፣ ውዱን፣ ክቡሩን፣ ሕያውን፣ ሟቹን፣ ጊዜያዊውን፣ ዘላለማዊውን፣ ረቂቁና ግዙፉን፣ የሚታይና የማይታይ ፍላጎቶች ያሉትን፣ እንደ መላእክት ረቂቅ፣ እንደ እንስሳት ግዙፍ፣ እንደ መላእክት ሕያው፣ እንደ እንስሳት ሟች፣ እንደ መላእክት ዘላለማዊ፣ እንደ እንስሳት ጊዜያዊ ሆኖ የተፈጠረውን የሰው ልጅ ተፈጥሮ ሲጨርስ እግዚአብሔር በጣም ጥሩ አለ ነው። እንግዲህ ይሄ ውዱ ክቡሩ የሰው ልጅ ብዙ እንክብካቤ፣ ብዙ ጥንቃቄ ቢደረግለትም እግዚአብሔር ለሰው ያደረገውን ጥንቃቄ ያህል ሰው እንኳን ለሰው ማድረግ አልቻለም። እግዚአብሔር ያከበረውን ያህል ሰው ራሱን ማክበር አልቻለም። በክብር ቦታ ተፈጠረ። በጭንቀት፣ ሀሳብ፣ የውስጥም የውጭም ችግር የሌለበት፣ የውጭ ችግር የሚበላ፣ የሚጠጣ፣ የሚለበስ፣ የውስጥ ችግር ደግሞ ይሄ ዛሬ stress፣ ጭንቀት እያልን የምናስባቸው ጉዳዮች በጠቅላላ ከውስጥም ከውጭም ከሀሳብ ከጭንቀት ነፃ ሆኖ የተፈጠረ የሰው ልጅ በዚህ ክብር፣ በዚህ ልዕልና፣ በዚህ ታላቅነት፣ በዚህ ተድላ ደስታ ከ7 ዓመት በላይ መቆየት አልቻለም። ያልቆየበት ምክንያት አልጠግባይነቱ ነው። ባልጠግባይነቱ ምክንያት ከገነት ተባረረ፣ ከክብሩ ተዋረደ፣ ከደስታ ወደ ሐዘን፣ ከምልአት ወደ ጉድለት፣ ከደስታ ወደ ሐዘን፣ ከብርሃን ወደ ጨለማ፣ ከምሉእነት ወደ ጎደሎነት መጣ። ነገር ግን አሁንም ቢሆን ለሰው የሰጠውን ክብር በዚህ ውስጥ እንኳን ሆኖ እግዚአብሔር ፍቅሩን ሊቀንስ አልቻለም። አዳም የት ነው ያለው ብሎ ጠየቀ። ያቺ ጥያቄ እግዚአብሔር ጥያቄ ሲጠይቅ በነገራችን ላይ መልሱንም አዘጋጅቶ ነው። ምክንያታዊ ጥያቄ ነው። አዳም የት ነው ያለው ማለት አዳም ቁጥቋጦ ውስጥ እንደተወተፈ እንኳን እግዚአብሔር ሔዋን ታውቃለች። ማንም ሰው ሊያየው ይችላል። ዓይን ያለው ሁሉ ሊያየው ይችላል። እግዚአብሔር የት ነው ያለው ማለት መዋለድህን፣ ከክብር ወደ ውርደት፣ ከሕይወት ወደ ሞት፣ ከብርሃን ወደ ጨለማ፣ ከበላይነት ወደ በታችነት፣ ከምሉእነት ወደ ጎደሎነት መምጣትን አውቄያለሁኝ። 5500 ዘመን ሲፈጸም ሰው ሆኜ ሥጋ ለብሼ አድናለሁኝ። አሁን በአምሳሌ በአርአያዬ ፈጥሬ ነበረ። ኋላ ግን ከ5500 ዘመን በኋላ በግልባጩ እኔ በአንተ አምሳል በአንተ አርአያ እንዳንተ ገዝፌ፣ እኔ ግዙፉ ረቂቁ ገዝፌ ሕያው ሟች ሁኜ ዘላለማዊ ጊዜያዊ ሁኜ አድናለሁ ብሎ ቃል ገብቶለት ነበረ። ያንን ቃል ለመፈጸም ቅድም ለምን መጣ ያልከው በዚህ ምክንያት ነው የመጣው።
ሌላም ይህን አማራጭ ከመጠቀም የተለዩ ሌሎች አማራጮች አልነበሩትም። ፈጣሪ ከመንበሩ ሳይወርድ መንበሩ ላይ ሳለ ሁሉን አዋቂ፣ ሁሉን ቻይ፣ ሁሉን አድራጊ ስለሆነ እሱ እዛው ሳለ በፍቃዱ ይሁን ብሎ በቃሉ ይሁን ብሎ አዳምን ሊያድነው አይችልም ነበር?
የብዙ መንፈሳውያን ሊቃውንት ርቀት፣ ምጥቀት፣ ምርምር መነሻ አሁን የጠየቀው ጥያቄ ነው። በአንጻሩ የብዙ እምነት ከእምነት ላዳጡ ከሃይማኖት ለወጡ ሰዎችም ደግሞ መንሸራተቻቸው መንገድ ይሄ አሁን የጠየቀው ጥያቄ ነው። ብዙ አማራጮች ነበሩ እንዳልከው። እግዚአብሔር አዳምን ሲፈጥር በመመሪያ ነው የፈጠረው። እግዚአብሔር አዳምን ከገነት ሲያባረረው በትእዛዝ ነው ያባረረው። በአንድ ደቂቃ ከገነት ውጣ ተባለ። ገነቱን በሱራፌል በኪሩቤል በሚንቦገቦግ በሚንቀለቀል ሰይፍ አስጠበቀ። የአንድ ቀን ጉዳይ ነው እነዚህ ሁሉ። ነገር ግን እግዚአብሔር በትእዛዝ በመመሪያ ያስወጣውን የሰው ልጅ ወደ ቀደመ ክብሩ፣ ወደ ቀደመ ቦታው፣ ወደ ቀደመ ልጅነቱና ስልጣኑን ለመመለስ መመሪያ ብቻ በቂ አልነበረም። ትእዛዝ ብቻ በቂ አልነበረም። ገነትን በሱራፌል ማስጠበቅ ብቻ በቂ አልነበረም እና አማራጮቹ ሁሉ ያሉት አማራጮች ሁለት አማራጭ ነው የሚኖረው። ከዚህ ውጭ ሌላ አማራጭ አይኖርም። አንደኛው አሁን ይሄኛው ትልቁ አሁን ያነሳነው፣ ሁለተኛው አማራጭ ደግሞ ባለበት መመሪያ መስጠት ነው። እንግዲህ የመጨረሻው የፍቅር መግለጫ መንገድ ነው። አሁን የሚዳሰስ የሰው ልጅ የሚታይ ነገር ይፈልጋል። የሚዳሰስ የሚጨበጥ ነገር ይፈልጋል። ፍቅር መገለጫ ይፈልጋል። አሁን ብዙ ጊዜ ስጦታ ምንድን ነው ሲባል ልብ ያለው ስጦታ ሰው ልብህን ማንበብ አይችልም፣ ሀሳብን ማወቅ አይችልም። በንግግርህና በስጦታ ማንነትን ታሳያለህ። አንዳንድ ጊዜ ነው በየትዳር ውስጥ በየጓደኝ በየእጮኝነት ውስጥ የሚነሳው አንዱ ጥያቄ ለእኔ አያስብልኝም ይሉና አለማሰቡን በምን አወቅ ወይም አወቅሽ ሲባሉ በሚያደርገው ነገር ይላሉ። የሚያደርገው ነገር መገለጫው ምንድን ነው? ለምሳሌ አንተ ስጦታ መገለጫ ነው። ስጦታው ትንሽ ነው፣ ትልቅ ነው፣ ብዙ ነው፣ ትንሽ ጥቂት ነው የሚለው ሌላ ጉዳይ ነው። የአንድ ብር የ10 ብር መሀረብ ብትገዛ፣ የ500 ሺህ የ600 ሺህ ብር መኪና ብትገዛ ስጦታው አይነቱ፣ ብዛቱ፣ ጥራቱ ሳይሆን መነሻው ምክንያቱ የበለጠ ፍቅሩን ያጎለዋል። ስለዚህ እግዚአብሔር የመጨረሻውን የፍቅር መገለጫ የሆነው መንገድ ነው የመረጠው። እሱን የሚጎዳ እሱን ከክብር ወደ ውርደት፣ ከሰማይ ወደ ምድር፣ ከምሉዕነት ወደ ውሱንነት፣ ከረቂቅነት ወደ ግዙፍነት፣ ከሕያውነት ወደ ሟችነት፣ ከዘላለማዊነት ወደ ጊዜያዊነት የሚያመጣ መንገድ ነው የመረጠው። እንደውም የመረጠው መንገድ የሚያስደንቀው እንደውም የእሱን የፍቅር ምን ያህል እንደሚወደድ ነው። ይሄ በወንጌል ላይ መልስ ተሰጥቶበታል። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ወንጌላዊ ዮሐንስ በጻፈው ማለት ነው፣ እግዚአብሔር ዓለምን እንዲሁ ወዶታልና ብሎ ገልጦታል። ይሄ ቃል በዮሐንስ ራእይ ምዕራፍ 10 እንዲሁ ጠጡ የሚል ቃል፣ ከሕይወት ውሃ እንዲሁ ጠጡ የሚል ተጽፏል። በሌላ በኩል በብዙ የሐዲስ ኪዳን መጻሕፍትም እንዲሁ የምትል በጣም አጭር ግን አጠቃላይ እግዚአብሔር ለሰው ያደረገው ነገር የምትገልጥ ቃል ተጽፋለች። እንዲሁ ማለት መልስ የማይሻ ፍቅር። እንደምታውቀው በዓለም ላይ ፍቅር መልስ ይፈልጋል። ሁለት አይነት ፍቅር ነው ያለው፣ የተቃራኒ ጾታ ፍቅርና ሰው ለሌላው ነገር የሚሰጠው ፍቅር ነው። ከዛ ውጭ ፍቅር የለም። መልስ ይፈልጋል። ስትወደድ መወደድ አለብህ፣ ስትሰጥ መቀበል አለብህ። እግዚአብሔር ግን እንዲሁ ያለምንም ምክንያት ሰው ሆነ፣ ስጋ ለበሰ። እንደነገርኩህ አዳምን ለማዳን ለመፍጠር ከደከመው ድካም ይልቅ አዳምን ለማዳን የደከመው ድካም ይበልጣል ይላል አባቶቻችን። እንደውም ዓለምን ከፈጠረበት መለኮታዊ ጥበቡ ዓለምን ያዳነበት መለኮታዊ ጥበቡ ይበልጣል የሚሉትም በዚህ ምክንያት ነውና ከአማራጮቹ መካከል የመጨረሻው እሱን የሚጎዳ እኛን የሚጠቅመው መንገድ ነው የመረጠው።
ሆንክ ወንጀለኛ ብለህ ስለኛ መስቀል አሸክመው አስረው ገረፉ እያ አስረው ገረፉ።
ታዲያ እግዚአብሔር በገባው ቃል ኪዳን መሰረት ለአዳም እሱን መስሎ እሱን አህሎ መጥቶ ሲያድነው ብዙ ጊዜ የሚነሳው ነቢይ ነው የሚሉ አሉ። እስራኤል አንተ የአይሁድ ንጉሥ ነው ወይ ሲለው አንተ አልክ ብሎ ነው እሱም መልስ ሲሰጥ የሰማነው። እናንተ ማን ትሉኛላችሁ ነው የሚለው። ራሱን የሰው ልጅ ይላል፣ ወደ አባቴ በተጠራው ጊዜ ይላል። በአግባቡ ግልጥ ባለ ሁኔታ ወንጌል ክርስቶስ በራሱ አንደበት እኔ የመጣሁት ኢየሱስ ክርስቶስ እግዚአብሔር ነኝ፣ እግዚአብሔር ወልድ ነኝ ብሎ ተናግሯል።
በነገራችን ላይ በጣም ጥሩ ጥያቄ ነው። በነገራችን ላይ እግዚአብሔር ማንነቱን ከመግለጥ ይልቅ ፍቅሩን መግለጥ ነው ለመግለጥ ነው የመጣው። አምላክነቱ በሚገባ በብሉይ ኪዳን ታይቷል። የአብርሃም የይስሐቅ አምላክ ነኝ፣ ረቂቅ አምላክ ነኝ፣ ሕያው አምላክ ነኝ፣ ሁሉን ማድረግ የሚችል አምላክ ነኝ ብሎ በብሉይ ኪዳን። በሐዲስ ኪዳን የመጣው ፍቅሩን ለመግለጥ እንጂ ኃያልነቱን ለመግለጥ አይደለም። እግዚአብሔር በብሉይ ኪዳን ኃያልነቱን ገልጧል። በሐዲስ ኪዳን ደግሞ ለፍቅር ሲል መድከሙን ገልጧል። እግዚአብሔር በብሉይ ኪዳን እንደሚያጠግብ፣ ማጥፋት እንደሚችል፣ መደምሰስ እንደሚችል ታውቃለህ። በብሉይ ኪዳን ፍል ውሃ አዝንቦ ሰዎችን እንዳጠፋ እናውቃለን። አሁን በአዲስ ኪዳን የመጣው እግዚአብሔር ግን ሕይወት የሕይወት ውሃ ሆኖ የሚጠጣው የተጠማ ቢኖር ወደ እኔ ይምጣ እንጂ ያጠፋ ቢኖር በፍል ውሃ ይቃጠላል እግዚአብሔር። ሰዶምን ገሞራ በገሞራ በእሳት አቃጥሏል እግዚአብሔር። አሁንም በእሳት አምሳል መንፈስ ቅዱስ እየላከ የሰው ልጅ የሚለውጥበትን ፍቅር ነው ያለው። በብሉይ ኪዳን እነ ፈርዖንን በኤርትራ ባህር ሲያሰጥም አይተናል። ብዙ መቶ ሺህ ወታደር በአንድ ጊዜ ኤርትራ አሸዋና አሸዋ በልቶት ቀርቷል። በሐዲስ ኪዳን ግን በውሃው ተጠምቀን ልጅነት እንድናገኝ ነው የመጣው። ይሄ ነው አሁን የጠየቀውን ጥያቄ። የብሉይ ኪዳንና የሐዲስ ኪዳን መሰረታዊ ልዩነቶች እዚህ ላይ ይመሰረታል። የሐዲስ ኪዳን ዓላማ ፍቅሩን መግለጥ ነው፣ ትህትናውን መግለጥ ነው፣ ሰው መውደዱን መግለጥ። የብሉይ ኪዳን ዓላማ ግን ከመጀመሪያ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ስትመለከት በመጀመሪያ ጊዜ ሰማይና ምድርን ፈጠረ ነው ያለው። ሰማይና ምድር ፈጠረ ሲባል ምን ማለት ነው? እግዚአብሔር ፈጣሪ ነው ማለት ነው። ፈጣሪ ከሆነ ሁሉን ቻይ ነው ማለት ነው። የሚሳነው ነገር ከፈጣሪ አቅም በላይ የሆነ ምንም ነገር የለም። ሁሉ ነገር በሱ ቁጥጥር ስር ነው። በሐዲስ ኪዳን መጀመሪያ በማቴዎስ ወንጌል ምዕራፍ 1 ከቁጥር 1 ላይ ደግሞ ምን ብሎ ነው የሚነሳው? የዳዊት ልጅ የአብርሃም ልጅ ብሎ ነው የሚነሳው። አሁን አምላክነቱን በብሉይ ኪዳን በሚገባ ስላሳየ በሐዲስ ኪዳን ደግሞ ኃያልነቱን በብሉይ ያሳየ፣ ስለ ፍቅር መልከውን በሐዲስ ችሎታውን በሐዲስ ኪዳን አሳየ፣ በብሉይ ኪዳን አሳየ። በሐዲስ ኪዳን ግን ርኅራኄውን ይቅርታውን ማለት እንዲያውም በሰው ልጅ ሊፈርድ ሊያድነው እንጂ ሊፈርድበት አልመጣም ነው መጽሐፍ ቅዱስ። ስለዚህ አሁን ባልከው መንገድ ቢሆን እሱ ተናግሯል። በመጀመሪያ ቃል ነበረ፣ ቃል እግዚአብሔር ነበረ፣ በቃል በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ ከተባለ በኋላ እግዚአብሔር ያም ቃል ሥጋ ሆነ ተብሎ እኔና አብ አንድ ነን ብሎ ተናግሯል። ነፍሴን ላኖራትም ላነሳትም ስልጣን አለኝ ብሎ ተናግሯል። እኔ ትንሣኤና ሕይወት ነኝ ብሏል። ሰው ትንሣኤ መሆን አይችልም፣ ሕይወት መሆን አይችልም። እኔ የሕይወት ውሃ ነኝ ብሏል። ሰው የሕይወት ውሃ መሆን ይህን ቃል ነቢያት ሊናገሩት አይችሉም፣ ሐዋርያት ሊናገሩት አይችሉም፣ ጻድቃን ሊናገሩት አይችሉም። ፈላስፎች ምድርን በጥበባቸው የለወጡ ፈላስፎች ምድርን በጉልበታቸው ያንቀጠቀጡ ኃይለኞች ይህን ቃል ሊጠቀሙ አይችሉም። በዮሐንስ ወንጌል ላይ እኔ እኔ የሚል ሰባት ነገር ተናግሯል። የሕይወት ከሰማይ የወረደ የሕይወት እንጀራ እኔ ነኝ ብሏል። ይህን ሰው ሊናገረው አይችልም። እኔ የዓለም ብርሃን እኔ ነኝ ብሏል። ይህን ሰው ሊናገረው አይችልም። እውነተኛ እረኛ እኔ ነኝ ብሏል። ይህን ሰው ሊናገረው አይችልም። እኔ ትንሣኤና ሕይወት ነኝ ብሏል። ይህን ሰው ሊናገረው አይችልም። እኔ እውነትም ሕይወትም መንገድም እኔ ነኝ ብሏል። ይህን ሰው ሊናገረው አይችልም። እኔ የወይን ግንድ ነኝ ቅርንጫፎቹ እናንተ ናችሁ ብሎ ተናግሯል። ይህን ሰው ሊናገረው አይችልም። ግልጥ አድርጎ ቁልጭ አድርጎ ከፍጡራን እንደሚለይ ከመላእክትም ከእንስሳት ከአራዊትም ከሰውም እንደሚለይ በዚያ አሳይቷል። ከዚህ በላይ ምን ይመጣል?
አባቴ ልኮኛል ይላል። አሁን አባቴ ይላል ብዙ ጊዜ ከእኔና ከአባቴ በቀር የሚያውቅ የለም ይላል። እሱ ልጅ ነው የላከው አባቱ በሰማይ አለ። ታዲያ በልጅና በአባት መካከል ቅደም ተከተል እኮ አለ። ይሄ በእግዚአብሔር ዘንድ ይሰራል።
ቅደም ተከተል በእኛ ዘንድ ሰው ቅደም ተከተል የኖረው ጊዜ ስላለ ነው። ለምሳሌ አንተና ልጅህ 2 ዓመቷ ከሆነ አንተ 30 ዓመትህ ነው። የ28 ዓመት ልዩነት አለ። ለምንድን ነው በልጅና በአንተ መካከል 28 ዓመት ልዩነት ያመጣው? ፀሐይና ጨረቃ፣ ከዋክብት፣ ቀንና ሌሊት፣ ክረምትና በጋ፣ ጠዋትና ማታ፣ ምሽትና ንጋት ስለሚፈራረቅ ነው። አብ ወልድ፣ አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሠራጺ ብለን ስንናገር ግን ዓለም ከመፈጠራቸው በፊት የነበረ ነው። ጊዜ ሰለስቱ ምዕት የሚባሉ 318ቱ ሊቃውንት በጻፉት መጽሐፍ ላይ ኢይትበሃል ዘጊዜ ወለዶ፣ እግዚአብሔር ይህን ጊዜ ወለደው አይባልም። አብ ወልድ ይህን ጊዜ ወለደው አይባልም። ለምሳሌ አብ አባቴ ነው አለ። የት እንደተወለደ፣ የት እንደወለደው፣ እንዴት እንደወለደው ዝርዝር ማብራሪያ መጽሐፍ ቅዱስ አይሰጥም። ምክንያቱም አብ ወልድን ሲወልደው ጊዜ የሚባለው ራሱ አልነበረም። ጊዜ ራሱ ዓለም ሲፈጠር ተፈጠረ፣ ዓለም ሲያልፍ አልፎ አብሮ ያልፋል። ጊዜ ማለት እኮ በፀሐይ፣ በጨረቃ፣ በከዋክብት፣ በቀን በሌሊት፣ በክረምት በበጋ፣ በቀን በደቂቃ፣ በሳምንት፣ በወር፣ በዓመት፣ በክፍለ ዘመን እየቆነጠርን እየመተርን እየለካን የምንጠቅምበት ማለት ነው አይደል? ጊዜ ራሱ አልነበረም ወልድ ሲወለድ። ስለዚህ ይሄ ጊዜ ወለደው አይባልም። መቀዳደምም የለም። አሁን ይሄ ረቂቅም የሚያሰኘው ይሄ ነው። ዓለም ከመፈጠሩ በፊት ለምሳሌ መጽሐፍ ቅዱስ ነው እግዚአብሔር ስል ንጉሥ ውእቱ እምቅድመ ዓለም፣ እግዚአብሔር ዓለም ሳይፈጠር ንጉሥ ነበረ ይላል። ዓለም ሳይፈጠር የት ነው ንጉሥ የሚሆነው እግዚአብሔር? ሀገር አያስፈልገው፣ ሕዝብ አያስፈልገው፣ ወታደር አያስፈልገው፣ እንደ አቅሙም ትንሽ ጠመንጃ ሽጉጥ አያስፈልገው፣ ዱላስ አያስፈልገው። ዓለም ሳይፈጠር ንጉሥ፣ ንጉሥ ለመሆን የሕዝብ ድምፅ አልጠበቀም እግዚአብሔር። ግዛት አልጠበቀም፣ ቤተ መንግስት አልጠበቀም እግዚአብሔር። ዓለም ሳይፈጠር ንጉሥ የነበረ እግዚአብሔር ዓለም ሳይፈጠር ወልድን ቢወልድ ምንድን ነው ቁም ነገሩ? በሁለተኛ ደረጃ ቅድም እንዳልኩ ጊዜ በመጀመሪያ ሰማይና ምድር ፈጠረ ሲባል አብሮ ነው የተፈጠረው። ጊዜ ጥሬ ዕቃ ነው። እንደ ማንኛውም ነገር ልክ ስኳር፣ ሻይ ቅጠል ወይም ሌላው ነገር አለቀ እንደምትለው ሁሉ ጊዜም አላቂ ዕቃ ነው። ክርስቶስም ሲመጣ ጊዜ ጭምር ነው የሚያሳልፈው። ስለዚህ ጊዜ ራሱ የለም ነው።
ቅደም ተከተል የጊዜው ቢቀር ማነስና ትልቅ መሆን አለ።
ለማነስና ለትልቅ መሆን ጊዜ ያስፈልጋል። እሱም ራሱ የለም ነው።
የ status የአባትነትና የልጅነት።
እኛ አሁን እኮ መጽሐፍ ቅዱስ ምን እንደሚል ታውቃለህ? በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ ወአልቦ ዘየአምሮ ለአብ ዘእንበለ ወልድ፣ ከወልድ በቀር አብን የሚያውቀው የለም፣ ከአብን በቀር ወልድን የሚያውቀው የለም። በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ ደግሞ ለእግዚአብሔር አልቦ ዘርእዮ ግሙራ፣ እግዚአብሔር ፈጽሞ ያየው የለም። አላ ወልድ ዋሕድ ዘሀሎ ውስተ ሕፅነ አቡሁ ውእቱ ነገረነ፣ በአባቱ እቅፍ ያለው እሱ ተረከልን እንጂ። ለምሳሌ አብ እንዳለ የነገረን ወልድ ነው። ወልድም እንዳለ የነገረን አብ ነው። መረጃችን ለምሳሌ ሰማይና ምድር እግዚአብሔር እንደፈጠረው የመረጃ ምንጫችን ራሱ እግዚአብሔር እኮ ነው። ሙሴ እኮ ያንን ታሪክ የጻፈው እግዚአብሔር ዓለምን ከፈጠረ ከ3000 ምናምን ዓመት በኋላ እኮ ነው። ስለዚህ የመረጃ ምንጫችን ራሱ እግዚአብሔር ነው። እግዚአብሔር ነገር እንደ መረጃ ምንጭ ከመጠቀም ያለፈ ዝርዝር ጉዳይ የተጻፈ ነገር የለም። ስለዚህ አሁን ያልከው የአባትነት የልጅነት አሁን እኛ በምንለው ቋንቋ እኛ በሚገባን አባት እኛ በሚገባን ልጅ ተባለ እንጂ አባትነቱ የአብ አባትነቱ የወልድ ልጅነቱ አንተ ለልጅ ልጅ ለአንተ ካለው የተለየ።
እንግዲህ ይሄ እግዚአብሔር ወልድ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ሲያሳልፋቸው በቆየባቸው የሕይወት ዘመናት እንደ አምላክነቱ ተአምራት ሲሰራ ተመልክተናል። እንደ ሰው ልጅ ባህሪ ደግሞ ሲርበው፣ ሲፈራ፣ ሲደክም ተመልክተናል። እነኚህ ሁለት ባህሪያትን አፈራርቆ ማሳየት ለምን ፈለገ?
አፈራርቆ አላሳይም፣ አንድ ናቸው። ይሄ ነው ምስጢረ ተዋህዶ። እንደው የሃይማኖታችን ስም ኦርቶዶክስ ተዋህዶ የሚለው ሁለተኛው አይቺ ተዋህዶ የምትለው በጣም ጣፋጭ ውብ ቃል በጣም የምወዳት የምጸድቅባት ናት ብዬ የምመካባት፣ በጣም ይቅርታ ይደረግልኝና ተዋህዶ የምትለው ቃል የምታሳዩ ይሄንን ነው። መጻሕፍትን በነገራችን ላይ መበለት ያስፈልጋል፣ መተንተን ያስፈልጋል፣ ማገናኘት ያስፈልጋል፣ ማስታረቅ ያስፈልጋል። ሐዲስ ኪዳን የምንለው እኮ ከማቴዎስ ወንጌል እስከ ዮሐንስ ራእይ ድረስ ያለ ነው። በዚህ መጽሐፍ ውስጥ 27 መጻሕፍት አሉ። 27ቱ መጻሕፍት ውስጥ ያሉት መጻሕፍት አንዱ ነው። ስለ ክርስቶስ ፍጹም ሰውነት፣ ፍጹም አምላክነት በሚገባ ምስክርነት ሰጥቷል። ይሄ ለምሳሌ መጽሐፍ ቅዱስ ምንድን ነው የሚለው? ኢየሱስ ክርስቶስ መንገድ ከመሄድ ደግሞ በውሃ ጉድጓድ አጠገብ ተቀመጠ ይላል። ይህ የአንድ ተራ መንገደኛ ነጋዴ ንግግር ሊሆን ይችላል። ሰው መንገድ ውሃ ጉድጓድ አጠገብ የሚቀመጠው፣ ዛፍ ስር የሚቀመጠው ፀሐይ ሲያቃጥለው፣ ውሃ ሲጠማው፣ ድካም ሲሰማው ጭነቱን አራግፎ ስንቅ በልቶ፣ ነጋዴ ከሆነ አህያ ፈረስ ጭኖ ከሆነ ወንዙ ጉድጓድ ሄድና ጭነቱን አራግፎ ፈረሶቹን አህዮቹም ያልፋሉ፣ እሱም ውሃ ይጠጣል፣ ጠል ይነሳል፣ እረፍት ይወስዳል። ኢየሱስ ክርስቶስ በዚህ ቋንቋ ደከመው ተብሎ ተጽፏል። ይሄው ራሱ በውሃ ጉድጓድ አጠገብ ደክሞት ተቀመጠ ያለው ኢየሱስ ክርስቶስ ደግሞ በሌላ ቦታ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 እና 29 ላይ እናንተ ደካሞች ሸክም የከበደ ወደ እኔ ኑ ተናግሯል። ስለዚህ ተዋህዶ የምንለው ረቂቅ መለኮትና ግዙፍ ስጋ፣ ሟች ስጋና ሕያው መለኮት፣ ምድራዊ ጊዜያዊ ስጋና ዘላለማዊ መለኮት የተዋሃዱበት ነው። ለምሳሌ በትንሣኤ ወልድ አብን አስነሳው የሚል ብዙ ቦታ ተጠቅሷል። በሌላ ቦታ ደግሞ ነፍሴን ላነሳትም ላኖራትም ስልጣን አለኝ ነው የሚለው።
እነዚህን አጠቃላይ አገናኝተን መስራት መቻል አለብን። አንዱን ጥለን አንዱን አንጠልጥለን መሄድ አንችልም። እንደውም በመዝገበ ቃላቱ መናፍቅ የሚባለው ይላል መጽሐፉ። መናፍቅ የሚባለው ግማሹን ተላጭቶ ግማሹን ያጎፈረ ነው ይላል። መላጣ እንዳትለው ጎፈር ባለው ግማሹ ፀጉር አለ፣ ፀጉር አለው እንዳትለው ግማሹ መላጣ ነው። አንዱን የጣለ አንዱን ያንጠለጠለ፣ የሰውነቱን አምኖ የአምላክነቱን የካደ ወይም የአምላክነቱን አምኖ የሰውነቱን የካደ ማለት ነው መናፍቅ የሚባለው። ስለዚህ መጽሐፍ ቅዱስ ላይ እነዚህን አገናኝተን እንደ ሃይማኖታችን የምንመለከታቸው። እንደውም መጽሐፍ ቅዱስ ቃል በመጀመሪያ ነበረ፣ ቃል በእግዚአብሔር ዘንድ ነበረ አለና ቃልም እግዚአብሔር ነበር። እግዚአብሔር ነበረ ያለው ቃል ደግሞ ግዙፍ ስጋን ተዋህዶ ሰው ሆኖ ብሎ ተናግሯል። በወንጌል ላይ 40 ቀን 40 ሌሊት ከጾመ በኋላ ተራበ የተባለው ኢየሱስ ክርስቶስ ለራሱ ቁራሽ ዳቦ አጥቶ አንድ ብርጭቆ ውሃ አጥቶ ተራበ ብለን ያነበብንለት የተረጎምንለት ያመሰጠርንለት አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌል ደግሞ ሁለት ዓሣ አምስት እንጀራ ባርኮ 5000 አባወራ ከነ ቤተሰቡ መግቦ አብልቷል። ስለዚህ እነዚህን ሁለት ነገሮች አዋህዶ የማየትና የመቀበል ጉዳይ ነው። እንዳልኩ ፊዚክስ አይደለም፣ ፍልስፍና አይደለም፣ በሰዎች አስተሳሰብ ተቀዶ የተሰፋ አይደለም። ወደ እምነቱ ልታደግ እንጂ እምነቱን ወደ አንተ ልታወርዱ አይገባም።
ጌታ ሆይ አይሁድ አማጽያን ሰቀሉ።
እዚህ ላይ አሁንም የሚነሳው ነገር ምንድን ነው? እስኪ በመስቀሉ ላይ በተሰቀለ ሰዓት መጨረሻ ላይ የተናገራትን ቃል እንተንትና። ምን ማለት ነው? ሁሉ ነገር ተፈጸመ።
ሁሉ ነገር ተፈጸመ። ይሄ ቃል በመጽሐፍ ቅዱስ ሶስት ጊዜ ተጠቅሷል፣ ሊቃውንት እንደነገሩ ማለት ነው። አንደኛ ሰማይን ምድርን ፈጥሮ ሲጨርስ፣ ዓለምን በጠቅላላ ፈጥሮ ሲጨርስ በኦሪት ዘፍጥረት ምዕራፍ 2 ላይ ተፈጸመ ሰማይ ወምድር፣ ሰማይና ምድር ተፈጸመ፣ ዓለምን መፍጠር ጨረስኩኝ አጠናቀቅኩኝ፣ በሰባተኛው ቀን አረፈ ተብሏል። ሁለተኛ አሁን የተናገርነው ቃል ተፈጸመ ማለት በቃ የመጣሁበት ዓላማ 33 ዓመት ከ3 ወር ከመጸነስ እስከ መሞት ድረስ ያለው የሰው የህይወት ዑደት ተፈጸመ። በቃ የመጣሁት ለዚህ ነበረ። ኢየሱስ ክርስቶስ የመጣው ሙት ለማስነሳት አይደለም፣ ዓይን ለማብራት አይደለም፣ እንጀራ እያበረከተ ለማብላት አይደለም፣ ተከታይ እያግተለተለ ደጋፊ እያግተለተለ በየመንደሩ እየዞረ ምድራዊ ዝና ፕሮፓጋንዳ ለመንዛት አይደለም የመጣው። የመጣው በሞቱ ሞታችንን ለውጦ ክሶ ወደ ወጣንበት ገነት ወደ አጣነው ልጅነት ለመመለስ ነው። ስለዚህ በሞቱ ነው ካሳ የተከፈለውና አሁን ሊሞት ሁሉም ነገር ተጠናቆ ስለነበረ ተፈጸመ ብሏል። ሶስተኛው ቃል ደግሞ በዮሐንስ ራእይ ምዕራፍ 12 21 እና 22 ወይም 21 ላይ ምን ብሎ ተጽፏል? ሰማይ ተፈጸመ የሚል ደግሞ ሌላ ቃል ተጽፏል። ደግሞ ያኛው ደግሞ ምንድነው? ዓለም በጠቅላላ ህልፈት ዓለም፣ ይህ ዓለም አልፎ አዲሱ ዓለም የሚታየው ዓለም አለ አልፎ የማይታየው ዓለም የሚመጣበት ጊዜ ስላለ እነዚህ ሶስት ጊዜ ተፈጸመ ብሏል። ይሄ መካከለኛው ተፈጸመ ግን የመጣሁበት ዓላማ ተፈጸመ፣ ሙቼ ሰውን ለማዳን፣ ተሰቅዬ ሰውን ለማዳን፣ ተቀብሬ ሰውን ለማስነሳት፣ ተራቁቼ ሰውን ለማልበስ፣ እኔ ቆስዬ ሰውን ለመፈወስ ነበር የመጣሁት። ነገሮች ሁሉ ተጠናቀዋል። በዚህ ምክንያት
ኢየሱስ ክርስቶስ በመምጣቱ በመጽሐፍ ቅዱስ ላይ የተለያዩ አካባቢዎች ላይ እንደተጠቀሰው እኔ ሕጌን ልፈጽም እንጂ ልሽር አልመጣሁም፣ ከኦሪትና ከነቢያት አንዲትም ቃል አትወድቅም ይላል። በሌላ በኩል ደግሞ ቅድምም እርስዎም ሲያወሱ እንደነበረው ኦሪቱ ላይ እንደዚህ ነው፣ ለውጦ ደግሞ በሐዲሱ እንደዚህ ነው ያሏቸው ነገሮች አሉ። መስዋዕትም እስከ መቀየር ተደርሷል። ታዲያ እነዚህ ሁለት አስተሳሰቦች አይቃረኑም ወይ?
በጣም በጣም በነገራችን በጣም ጎበዝ ጋዜጠኛ ነው። ጥያቄዎቹ ቆስቋሾች ናቸው። ነዳጅ ይጨምራሉ፣ መላሹ ላይ ነዳጅ ጨማሪ ነን እና በጣም ጥሩ ጥያቄ ነው። ምንድነው ይሄ የብሉይ ኪዳንና የሐዲስ ኪዳን? ቅድም ስንነጋገር መጽሐፍ ቅዱስ በሁለት የተከፈለ ነው። ከኦሪት ዘፍጥረት እስከ ትንቢተ ሚልክያስ 39 መጻሕፍት አሉ። ከማቴዎስ ወንጌል እስከ ዮሐንስ ራእይ 27 መጻሕፍት አሉ። እነዚህ ስንደምራቸው 66 ይሆናሉ። እነዚህ ብሉይ ኪዳን ዘመኑን፣ ዘመነ መጽሐፉን፣ ዘመነ ብሉይ ዘመኑን፣ የብሉይ ኪዳን ሰዎች ሰዎቹን የሚያመለክት ነው። እግዚአብሔር በብሉይ ኪዳን የሰጣቸው ሕጎች ነበሩ። እነዚያን በሶስት መንገድ ልንመለከታቸው እንችላለን። ከብሉይ ኪዳን ወደ አዲስ ኪዳን ያሻገራቸው አሉ፣ ባሉበት ያቆማቸው አሉ። እንደገና የሰረዛቸው፣ የሻራቸው፣ የፋቃቸው ሕጎች አሉ። ለምሳሌ በብሉይ ኪዳን አንድ ሰው ኃጢአት ሲሰራ ደም ማፍሰስ ነበረበት። የበግ፣ የፍየል፣ የላም፣ የበሬ፣ የኮርማ፣ የጊደር፣ የርግብ፣ የዋኖስ፣ የሌላም ነገር። ምክንያቱም ኢይነጽህ ደም ዘእንበለ ኃጢአት ያለ ደም አይሰረይም፣ ያለ ደም ስርየት የለም የሚል ስላለ ደም መፍሰስ ነበረ። የምን አይነት ደም? የበግ፣ የፍየል፣ የላም፣ የበሬ። በሌላው ኃጢአት የሚሰራው ሰውየው ነው። ደሙ የሚፈሰው የበጉ የእንስሳው ወይም የእንስሳው ነው። በእንስሳው ደም መፍሰስ የኃጢአተኛው ኃጢአት ይደመሰስ ነበር በብሉይ ኪዳን። ይህንን በሐዲስ ኪዳን 100% 100% ሰርዞታል፣ አጥፍቶታል፣ ፍቆታል። ምክንያቱም በሚሊዮን በጎች፣ በሚሊዮን ፍየሎች፣ በሚሊዮን ጊደሮች፣ በሚሊዮን ላምና በሬዎች ደም፣ በሚሊዮን ዋኖሶችና እርግቦች ደም ዓለም ኃጢአቱን ሊደመስስ አልቻለም። ስለዚህ በሐዲስ ኪዳን የማያዳግመው አንድ ጊዜ የተፈጸመው ሁልጊዜ የማይደረገው ከብሉይ ኪዳን የሚለየው እውነተኛው በግ በሐዲስ ኪዳን ታርዷል። ለዚህ ነው በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ገልጦታል ወንጌላዊ ዮሐንስ ቅዱስ ጳውሎስን በቆሮንቶስ 5:19 ላይ አንደኛ ቆሮንቶስ ማለት ነው። አኮኑ በፋሲካነ ተሰቅለ ክርስቶስ፣ ፋሲካችን ክርስቶስ ታርዷል ይላል። በዮሐንስ ራእይ ብዙ ቦታ ላይ ደግሞ የታረደው በግ ብሎ ይገልጧል ኢየሱስ ክርስቶስ። ስለዚህ ይሄኛው የመስዋዕቱ ጉዳይ በክርስቶስ የማያዳግም መልስ ስለተሰጠው አሁን በግ፣ ፍየል፣ ላም፣ በሬ፣ ጊደር፣ ኮርማ፣ ዶሮ ምናምን የምንለው ሆድ ከመሙላት ያለፈ ከኃጢአትና ከበደል ከርኩሰት ጋር የሚያገናኘው ነገር የለም። ይሄ የተደመሰሰው ነው። በሁለተኛ 100% የሰረዘው ሕግ ይሄ ነው አንዱ ማለት ነው። በሌላ ሁለተኛ ደግሞ እንደገና የበለጠ ማጠናከሪያ የጨመረባቸው ማሻሻያ የጨመረባቸው ያጠበቃቸው ሕጎች ደግሞ አሉ። እነዚህ በማቴዎስ ወንጌል ምዕራፍ 5 ከቁጥር 17 እስከ መጨረሻው ተጽፈዋል። ለምሳሌ በብሉይ ኪዳን አመነዘረ ማለት ወንድ ከሴት ሴት ከወንድ ጋር ወድቃ ከተገኘች በድንጋይ ተወግራ በእሳት ተቃጥላ ትሙት ይባላል። በሐዲስ ኪዳን ግን የለም አርቆ አጠረው ይላሉ ሊቃውንቱ። አርቆ አጠረውና ለምን እስከሚወድቅ ይጠበቃል? ለምን እስከሚሰበር ይጠበቃል? እንዴት ይጠገን ብሎ ከመነጋገር ይልቅ እንዳይሰበር ምን ይደረግ የሚለው ላይ ነውና ትምህርት የሰጠው አርቆ አጠረውን ያየ አመነዘረ። ምክንያቱም ለማመንዘር ብዙ ሂደቶች አሉ። ጆሮ የራሱን ስራ ይሰራል፣ ዓይን የራሱን ስራ ይሰራል፣ እጅ የራሱን ስራ ይሰራል፣ እግር የራሱን ስራ ይሰራል። እዚህ ላይ ነው የገታው ክርስቶስ። እንደው ዛፉን ከምትቆርጠው ውሃውን ገድበው እንደሚባለው አይነት ማለት ነው። ስለዚህ ይሄ የተሻሻሉት ናቸው። እንደገና ደግሞ ያልተሰረዙ ማሻሻያም ያልተጨመረባቸው ባሉበት የጸኑ ደግሞ ሶስተኛ ህጎች አሉ። እነዚህ ምን አይነት ህጎች ናቸው? ለምሳሌ እናትና አባትህን አክብር በመጽሐፍ ቅዱስ በሐዲስ ኪዳንም ተጠቅሷል። ሐዋርያው ቅዱስ ጳውሎስም በኤፌሶን 6:1 ላይ ጠቅሶታል። ሰንበትን አክብር፣ እነዚህ በሐሰት አትመስክር፣ እነዚህ የምንላቸው በጠቅላላ ባሉበት የጸኑ። ስለዚህ ባጭሩ ብሉይ ኪዳን ወደ አዲስ ኪዳን ሲያሻግር፣ ብሉይ ኪዳን ከአዲስ ኪዳን ጋር ሲያዋህድ ኢየሱስ ክርስቶስ ባለበት ያጸናው ሕግ አለ፣ 100% የሰረዘው ሕግ አለ፣ ማሻሻያ ጨምሮ ያጸናው ያጸደቀው ሕግ አለ። ይሄንን ታላቁ የነገረ መለኮት ሊቅ ዮሐንስ አፈወርቅ አሮጌውን ቤት አፍርሶ አዲስ ቤት በሚሰራ ሰው መስሎ ተናግሯል። አሮጌውን ቤት አፍርሶ አዲስ ቤት የሚሰራ ሰው ከአሮጌው ቤት ያልዛገ ቆርቆሮ፣ ያልተጣመመ ምስማር፣ ያልነቀዘ እንጨት፣ ያልተበላሸ የሚጠቅም ነገር ካለ ከአሮጌው ቤት ወደ አዲሱ ቤት ያመጣል። እንደዚህ ሁሉ ኢየሱስ ክርስቶስ ብሉይ ኪዳንን አፍርሶ አዲስ ኪዳንን ሲሰራ ከብሉይ ኪዳን ወደ አዲስ ኪዳን ያሻገራቸው ሕጎች አሉ። ያልተበላሹ የማይጎዱትን ሕጎች ልክ ቅድም አናጺው ያልነቀዘውን እንጨት፣ ያልተጣመመውን ሚስማር፣ ያልነቀዘው ያልዛገውን ቆርቆሮ ለአዲሱ ቤት መደጎሚያ እንዳደረገው ሁሉ ከብሉይ ኪዳን ወደ አዲስ ኪዳን ያሻገራቸዋል። ይህንም ራሱ በአንደበቱ ኢመጻእኩ እስዐሮሙ ለኦሪት ወለነቢያት ዘእንበለ ዳእሙ ከመ እፈጽሞሙ፣ ልፈጽማቸው እንጂ ልሽራቸው አልመጣሁም ብሎ በራሱ አንደበት አረጋግጧል።
ኢየሱስ ክርስቶስ እንግዲህ ወደ ምድር መጣ። በምድር ላይ ያሳለፈውን ጊዜ አሳለፈ። ከዛ በኋላ በራሱ ፈቃድ ሞተ፣ ተነሳ፣ አረገ። ከዚህ ጊዜ በኋላ እንደሚመስለኝ፣ ከተሳሳትኩ ቢያርሙኝ ደስ ይለኛል መጋቤ ሐዲስ፣ በኦሪት ዘመን ከክርስቶስ መምጣት በፊት በነበረው ዘመን ወይ አምልኮተ እግዚአብሔር ነው፣ አምልኮተ ጣዖት ነው በሌላ በኩል ያለው። ከኢየሱስ ክርስቶስ መምጣት በኋላ ግን በርካታ እምነቶች ተፈጥረዋል። ከኢየሱስ ክርስቶስ መምጣት ጋር ለምን ተገናኙ የነኛ እምነቶች መፈጠር?
እንግዲህ የክርስትና ሃይማኖት የሐዲስ ኪዳን ዓላማ ሰዎችን አስገድዶ ማሳመን አይደለም፣ ለሰዎች መረጃ መስጠት ነው። ዘፈተወ ይስተይ፣ የወደደ ይጠጣል። ፀሐይ ትወጣለች፣ ካሳ ሙቀኝ አየር አትሙቀኝ ብላ አትናገርም። የበረደ ሁሉ ወጥቶ ይሞቃል፣ ውሃ ይፈሳል፣ የጠማ ሁሉ ይጠጣል፣ ነፋስ ይነፍሳል፣ የፈለገ ይተነፍሳል፣ አልፈልግም ያለ ታፍኖ መሞት ይችላል። በግድ ሳምባህን ክፈትና አየር ይግባ ብሎ የሚያስገድድ የለም። የውዴታ በዓለም ላይ ያለው እንኳን እግዚአብሔር ሰዎች እንኳን በግዴታ የሚያደርጉ ጥቂት ሰዎች ናቸው። ስለዚህ እግዚአብሔር የነፃነት አምላክ ነው፣ የመብት አምላክ ነው። ሰው ከብት አይደለም፣ እንስሳ አይደለም፣ ከአራዊት ወገንም አይደለም፣ ከፀሐይ ከጨረቃ ከአዝርዕት ከእጽዋት ወገን አይደለም። ሲታከም እንኳን ሐኪም ቤት ሄዶ መረጃ ሰጥቶ ነው የሚታከመው። ተንፍስ ምን ያደርጋል፣ ሌሊት እንዴት አድርጎ አሳደረ ብሎ የበሽተኛውን መረጃ ሰብስቦ የዶክተሩ እውቀት የሚረዳው እኮ በሽተኛ ሊተረጉሙ ያልቻለው የበሽታ ስሜት መተርጎም ላይ እንጂ መቼም ሐኪሙ አምላክ አይደለም፣ ነቢይ አይደለም። ስለዚህ አዲስ ኪዳን የነፃነት ሃይማኖት ነው። የወደደ ይጠጣ፣ የተራበ ይብላ፣ የተጠማ የተራበ ቢኖር ወደ እኔ ይምጣ፣ የተጠማ ቢኖር ወደ እኔ ይምጣ ብሎ ተናግሯል። ነገር ግን ወደ ክርስቶስ ወደ ምድር ሲመጣ አመጣጡ ከአይሁድ ጀምሮ ከግሪክ ፈላስፎች ጀምሮ በየዘመኑ ከሚነሱ ሰዎች አስተሳሰብ ጋር ሊሄድ አይቻልም። እንግዲህ በመጀመሪያ ደረጃ መጽሐፍ ቅዱስ የእውቀት የእምነት የሕይወት መጽሐፍ እንጂ የእውቀት መጽሐፍ አይደለም። እንደምታውቀው በአሁኑ ጊዜ መጽሐፍ ቅዱስ በመጀመሪያ ደረጃ ትልልቆቹ ተምረናል የሚሉ ሰዎች ከሕይወት መጽሐፍነት ወደ እውቀት መጽሐፍነት አወረዱ። ዛሬ በዓለም ላይ መጽሐፍ ቅዱስ ራሱን ለማብራራት ከራሱ ከመጽሐፍ ቅዱስ ገጽ የበለጡ መጽሐፍ ተጽፈዋል። በአውሮፓ በአሜሪካ ብዙ የቴዎሎጂ ኮሌጆች በእንደ ጎግል ገብተህ ኢንተርኔት ገብተህ ብትጎለጉል መጽሐፍ ቅዱስ 1000 ገጽ ከሆነ 2,000 እና 3000 ገጽ ደግሞ እሱን ለማብራራት የተጻፉ መጽሐፍት አሉ። ነገር ግን የሰው ልጅ መጽሐፍ ቅዱስ ሊያውቅና ሊራቀቅበት ሳይሆን ሊድንና ሊጸድቅበት የተጻፈ መጽሐፍ ነው። አሁን ደግሞ በከፋ ሁኔታ ደግሞ ከእውቀት ደግሞ እንደገና በአሁኑ ጊዜ አንሸራተን ደግሞ ወደ ስሜት አምጥተዋል። ስሜታዊ ነው። አሁን በፊት አዋቂዎች ነበሩ የሚራቀቁበት፣ አሁን ደግሞ የስሜት ሰዎች አይተህ እንደሆነ ብዙ የእምነት ተቋማት በአሁኑ ጊዜ በዓለም ላይ ደጋፊ እንጂ አማኝ አይላቸውም። እንደምታውቀው በጣም ብዙ ችግር አለ። ስለዚህ ሰዎች በራሳቸው ጊዜ ተወዛገቡ፣ በራሳቸው ጊዜ ችግር ፈጠሩ። እሱ በቀጥታ በእኔ ያመነ ይድናል እንጂ በእኔ የተመራመረ ይድናል አላለም። ክርስትና ወይም ሃይማኖት የድህነት ጉዳይ እንጂ የምርምር ጉዳይ የላቦራቶሪ ጉዳይ አይደለም፣ ወይም ደግሞ የፍልስፍና የምርምር ጉዳይ ማለት ነው። ስለዚህ ሰዎች በራሳቸው ጊዜ ነው ዕዳ ውስጥ የገቡት እንጂ እግዚአብሔር እንዲህ ያለ ዕዳ ይዞ አልመጣም። የነፃነት አምላክ።
ወደ ኢትዮጵያ ልምጣ። ኢየሱስ ክርስቶስ ባረገ በዓመቱ በዓለም ላይ የመጀመሪያው ሀገር ትመስለኛለች እንደ መንግስት።
ኧረ ናት አትምሰል፣ ናት።
ይህን እንዳረጋግጥ ነበረ።
ናት፣ ኧረ ናት።
መጋቢ ሐዲስ፣ ጥያቄ እዚህ ጋር የሚነሳው አምጥተን ታሪካችንን የሰጠነው 300 ምናምን ዘመን ጨርሰን እነ ኢዛና በመጡበት ወቅት ላይ ያደረግነው ለምን አደረግነው?
እሺ።
ሐዋርያት ስራን የሚያህል መጽሐፍ ትልቅ መጽሐፍ ያረጋገጠው ሳይንስ ሲክደው አብረን ያጨበጨብንበት ምክንያት ምንድን ነው?
እንደው በጣም ጥሩ ጥያቄ ነው። አሁን መልስ ያመጣው በጣም አመሰግናለሁ ስለ ጥያቄው። እኔ በዚህ ጥያቄ መነሻነት አንድ እዚህ ጋር መመለስ ያለበትና ብዙዎች የሚወዛገቡበትን ሀሳብ ላንሳ። አሁን ብዙ ጊዜ ዓለም ላይ ብዙ ሃይማኖቶች አሉ እንደምታውቀው፣ ፕሮቴስታንቱ አለ፣ ካቶሊኩ አለ፣ ሌሎችም የእምነት ተቋማት አሉ። የእኛም ቤተክርስቲያን አለች። የምናያቸው ምልክቶች የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወይም የኢትዮጵያ ቤተክርስቲያን በሌሎች የእምነት መለኪያ መለካት እኔ አይደለም በሌሎች እኛ ክርስትናውን ያገኘነው ከኢየሩሳሌም ከምንጩ ነው። ከግብፅ ጵጵስናውን ክህነቱን ከግብፅ ነው ያገኘነው። አይደለም ከሌሎቹ በግብፅ መለኪያ እንኳን ልትለካ የማትችል ቤተክርስቲያን በምን ምክንያት ሲባል በሁለት ምክንያት። አንደኛ ክርስትና ከኢየሩሳሌም ወደ አራቱ ማዕዘን ሲፈስ፣ ወደ አራቱ ማዕዘን ሲበተን ሲሰራጭ ሁለት ነገሮች አጋጥሞታል። አንደኛው ክፍልና አብዛኛውን ዓለም የሚያካትተው በባዕድ አምልኮ የነበረ እንጨቱን ጠርቦ ድንጋዩን አለዝቦ በፀሐይ በጨረቃ በከዋክብት በላም በፈረስ በበሬ በርግብ በዋኖስ በነፋስ በእሳት በተራራ በወንዝ የሚያመልክ ሕዝብ ነበር አንዱ ክፍል። ሁለተኛው ክፍል ኢትዮጵያና እስራኤል ብቻ ያሉ በዚህኛው ክፍል የምንካተተው አንደኛ እስራኤል፣ ሁለተኛ እኛ ብቻ የምንካተተው በሁለተኛው ክፍል። ይህ ሁለተኛው ክፍል ደግሞ እስራኤል መጽሐፍ ቅዱስ ወልድየ ዘበኩሬ የበኩር ልጆቼ ይላቸዋል እግዚአብሔር ለመጽሐፉ ማለት ነው። ከበኩር ልጅ ቀጥሎ ደግሞ ሁለተኛ ልጅ ደግሞ ተከታይ ልጅ ደግሞ የምትባል ኢትዮጵያ ናት። በመጽሐፍ ቅዱስ በብሉይ ኪዳን ነቢያት እስራኤልን ሲገስጹ እንደነበረ ኢትዮጵያን ሲገስጹ ተመልክተናል። እስራኤልን ሲያመሰግኑ እንደነበረ ኢትዮጵያን ሲያመሰግኑ አይተናል። ስለዚህ አሁን ክርስትና ወደ ኢትዮጵያ ስንመጣ ኢትዮጵያ ክርስትና ወደ ዓለም ሲሰራጭ ኢትዮጵያ ምን ውስጥ ነበረች የሚለው ማየት ያስፈልጋል። ሌላው ዓለም ፀሐዩ ቅድም እንዳልኩ ነው፣ ባዕድ አምልኮ ውስጥ ነበር የነበረው። ኢትዮጵያ ሀገራችን ግን እግዚአብሔር አሐዱ ውእቱ ስማ እስራኤል አሐዱ ውእቱ አምላክከ፣ እስራኤል ሆይ ስማ አምላክህ አንድ እግዚአብሔር ነው ብላ ስታመልክ የነበረች፣ መሰዊያዋን ሰውታ የብሉይ ኪዳን መስዋዕት በጉን ፍየሉ ስትሰዋ የነበረች፣ በአስርቱ ትእዛዛት በሙሴ ሕግጋት በነቢያት ትንቢት ስትመራ የነበረች ቤተክርስቲያን ሀገር ናት ሀገራችን ማለት ነው። ስለዚህ አሁን ክርስትና ወደ ዓለም ሲሰራጭ ስንት ነገር አጋጥሞታል ማለት ነው። በብሉይ ኪዳን የሚመሩ ሀገሮችና በባዕድ አምልኮ የሚመሩ ሀገሮች ማለት ነው። እነዚህ ሁለቱ በአምልኮተ ጣዖት ውስጥ የነበሩ ሀገሮችና በብሉይ ኪዳን እምነት ውስጥ የነበሩ ሀገሮች ወደ ሐዲስ ኪዳን ሲገቡ ሁለት ነገር ከኋላ የነበሩበትን ባህል ትውፊትና ታሪክ ይዘው ገብተዋል። ለምሳሌ ፈረንጆቹ ልደትን በጣም Christmas ብሎ በደንብ እንደሚያከብሩ ታውቃለህ አንተ። ያንን የሚያከብሩበት ምክንያት ታኅሳስ 25 ቀን የሚከበር በጣም ገናና ጣዖት በሀገራቸው ነበር። ወደ ክርስትና ቢገቡም እነዚህ ሰዎች የጣዖቱን አከባበር አልተው ስላሏቸው ጳጳሳቱ ምን እናድርግ ብለው ሲወያዩ፣ የለም ለዚህ መፍትሄው በጣዖቱ ቀን የክርስቶስን ልደት እናስገባበት ብለው አስገቡ። ስለዚህ አሁን ልደቱ ምስጢሩን ከክርስቶስ ልደት ወስደው አከባበራቸውን ጣዖታዊ አመጋገባቸው፣ አለባበሳቸው፣ አኗኗራቸው ሁሉ ከባዕድ አምልኮ ከኋላ ይዘውት የመጡት የኋላ ሸክም የኋላ ድርጊት አለ። ከጣዖት ወደዚህ የተፈናቀለ ማለት የፈለሰ ማለት። እኛ ስንመጣ እኛ ጋር ደግሞ ስትመጣ በብሉይ ኪዳን የነበርን ሰዎች እንደመሆናችን መጠን ወደ አዲስ ኪዳን ስንገባ ከብሉይ ኪዳን ወደ አዲስ ኪዳን ያሻገራቸው ስርዓቶች አሉ። ቅድም እግዚአብሔር ብሉይ ኪዳንን ሲሽር ሁለት ሶስት ነገር አድርጓል ብያለሁ። ባለበት ያጸናው፣ ማሻሻያ ያደረገበት፣ 100% የፋቀ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ወይም ደግሞ ሀገራችን ኢትዮጵያ ወደ አዲስ ኪዳን ስትገባ ከብሉይ ኪዳን የሚጠቅመውን ነገር ወስዳለች። ለምሳሌ ካህናቱን አይተህ እንደሆነ የካህናቱ ልብሰ ተክህኖ፣ የቤተ መቅደሱ አሰራር፣ ጸናጽሉ፣ ከበሮ፣ መቋሚያው፣ አመጋገባችን፣ አለባበሳችን፣ ታቦቱ፣ ጽላቱ፣ ማዕጠንተ ወርቁ፣ መሶበ ወርቁ፣ ይሄ በጠቅላላ ከብሉይ ወደ አዲስ ያሸጋገር ነው። የማይጠቅመውን ከድህነት ጋር የሚጣላውን የክርስቶስን አዳኝነት የሚጋርደውን ለብሉይ ኪዳን ለሐዲስ ኪዳን የማይጠቅመውን ቅድም እንዳልኩ በበግ ደም፣ በፍየል ደም፣ በእንስሳት ደም ኃጢአት ይሰረይ ነበረ። ያንን ሰርዘን ፍቀን ትተናል። ሬሳ የነካ ርኩስ ነው የሚል ነበር። ያንን ትተናል። የማያስፈልገውን ነገር ፍቀን አራግፈን ትተን ለሐዲስ ኪዳን የሚጠቅመውን ነገር ወስድ። ለምሳሌ እኛ ክርስትና ስናነሳው ወንድ ልጅ በ40 ቀን ሴት ልጅ በ80 ቀን ነው። ይህ ከጥራ ቤት ያገኘነው ነገር አለ። አንደኛ በኦሪት ዘሌዋውያን ምዕራፍ 12 ላይ በሚገባ ተጽፏል። ራሱ እግዚአብሔር ወንድ ልጅ ከተወለደ በ40 ቀን፣ ሴት ልጅ ከተወለደች በ80 ቀኗ መጥታ ፊቴ ትቁም፣ መስዋዕት እናትና አባቷ ይዘውለት ይምጡ ይዘውላት ይምጡ ብሎ መመሪያ ሰጥቷል። ኢየሱስ ክርስቶስም በሉቃስ ወንጌል ምዕራፍ 2 ከቁጥር 22 ጀምሮ ስታነብ እስራኤላዊ ነውና እናቱም እስራኤላዊት ናትና የብሉይ ኪዳን ሕግ ፈጻሚ ናትና እሱ ሕግ አውጪ ሕግ ፈጻሚም ነውና እናቱ ይዛው መጣ። በ40 ቀን ቤተ መቅደስ ይዛው መጣለች። አሁን እኛ አንተ ወንድ ልጅ ብትወልድ በ40 ቀን ይዘህ የምትመጣው ክርስቶስ በ40 ቀን ቤተ መቅደስ የሄደበት ወደኋላ ስንመለከት በብሉይ ኪዳን የታዘዘውን ትእዛዝ ነው። ይሄ ምዕራባውያኑ የላቸውም። ይሄ ያልኖራቸው ስላልፈለጉ አይደለም። የመጡበት የኋላ ታሪካቸው ይህን ያመለክታል። ይሄ እንደው ግን ግብርና ነገር ብዬ እንደው በሌላ ጊዜ ሰፋ አድርገን እናወራበታለን። በጣም ወሳኝ የእምነት ጉዳይ ብቻ አይደለም፣ የክርስትና ጉዳይ ብቻ የማንነት የኢትዮጵያዊነት ጥያቄ ጭምር ስለሆነ የምነግርህ። ከዛ ወደኛ ስንመጣ በመጽሐፍ ቅዱስ በሐዋርያት ሥራ ምዕራፍ 8 ቁጥር 26 ላይ ኢትዮጵያዊ ጃንደረባ የሚገርም ነገር ቅድሚያ አሁን አንድ ጣሊያናዊ፣ አንድ የፈረንሳይ፣ አንድ የእንግሊዝ ሰው አግኝቶ ቢሆን ፊልጶስ እኮ ምን ሲያነብ ነው የሚገኘው? አንድ የጣዖት መጽሐፍ ወይም ደግሞ የአስትሮኖሚ የከዋክብት ምርምር መጽሐፍ ሲያነብ ነው የሚገኘው። የጣዖት መጽሐፍ ሲያነብ ይሄኛው ግን የኢሳይያስን ትንቢት ሲያገኝ ነበር ያገኘው። ምንድን ነው የምታነበው አለ። የኢሳይያስ ትንቢት ይገባሃል ወይ? አይ የሚያስረዳኝ ሳይኖር እንዴት ይገባኛል? መጽሐፉን ይዤዋለሁ። ነገር ግን የሚያነበው መጽሐፍ ቆሰለ፣ ተሰቀለ፣ ሞተ እንደዚህ የሚለው መጽሐፍ ነው በብሉይ ኪዳን ውስጥ። ይህ እንዴት ይገባኛል? የሚያስረዳ ከዛ በኋላ ፊልጶስ አብራራለት፣ ተነተነለት። ይህ የምታነበው አሁን ተፈጽሞ የዛሬ ዓመት ተሰቅሎ ሞቶ አርጎ ተነስቶ ወደ ሰማይ ሄዷል። በእሱ ብታምን አምነህ ብትጠመቅ በእሱ ታገኛለህ። ወደው ነዋማይ ወመኑ ይከላእኒ ተጠምቆ፣ አሁን ያስተማርከኝ ትምህርት ገብቶኛል፣ ለመዳን መጠመቅ አለብኝ እና ውሃ እዚህ አለ፣ ለመጠመቅ ምን ይከለክለኛል ብሎ በፈቃዱ ወዶ ተስማምቶ፣ በግድ አይደለም ያመንነው፣ ወደን ተስማምተን ነው ያመንነው። ከዛ ፊልጶስ አጠመቀው፣ ክርስትና ጊዜ ገባ። ወደ ዝርዝር ጉዳዩ ግን ጥምቀት በእምነት ውስጥ ጥምቀት ብቻ አይደለም ያለው፣ ቁርባን አለ፣ ሜሮን አለ፣ ክህነት አለ። በጣም ብዙ የተያያዥ ጉዳዮች ነበሩና በሀገራችን እነዛ ነገሮች እስከ 300 እስከ አብርሃ አጽብሃ ዘመነ መንግስት ድረስ ፍሬምናጦስ ኢትዮጵያ እስከሚመጡ ድረስ ወደ ተግባር አልተገባም ነበረ። እሱ መጥቶ እንዲያውም ቁርባን ምልክታችሁ ክርስትና እንደገባ ያሳያል፣ ጥምቀት ያለው እነዚህ ነገሮች ነው ያለው። ነገር ግን ይሄ የላችሁም ምሳ ማንም ያስተማረን የለም። ከግብፅ ያችሁ ለምን ጳጳስ አታመጡ? አይ ካንተ የተሻለ ሰው አናገኝም። እንግዲህ ሰውዬ የሚገርም ነገር እኮ የውጭ ሀገር ዜጋ ነው፣ ፈረንጅ ነው፣ የእኛ ሀገር ሰው አይደለም። ነገር ግን አብርሃ አጽብሃ አማኞች ስለነበሩ፣ ደጎች ስለነበሩ፣ የዋሆች ስለነበሩ፣ የአምላካቸው የእምነታቸው ፍቅር የገባቸው ስለሆነ የእኛ ሀገር ዜጋ አይደለም፣ አፍሪካዊ አይደለም፣ ኢትዮጵያ አይደለም አላሉ። እኛ ዋናው ድህነቱ ክህነቱ ይምጣልን አሉ። ራስህ አሁን ይህን ጉዳይ የምትፈጽምልን አንተ ነህ። እኛም መውጫ መግቢያውን አናውቀውም። አንተ ግብፅ ሄዶ ከ20ኛው ፓትርያርክ አትናቴዎስ ጵጵስና ተቀብሎ መጣ። ከሱ ጊዜ አቡነ ሰላማ ተብሎ ስም ወጥቶለት መጻሕፍቱን ግዕዙን ቋንቋ በሚገባ አጥንቶ መጻሕፍቱን ተረጎመ። ቤተክርስቲያን ተሰራ፣ ካህናት ዲያቆናት ተሾሙ። ሀገራችን ከዛ ጊዜ ጀምሮ በኦፊሴል በገሃድ የመንግስት ሃይማኖት ሆኖ ብሔራዊ ሃይማኖት ሆኖ ክርስትና ከዛ ጊዜ ታወጀ። እንግዲህ ባጭሩ እንዲያው ብሔራዊ ሃይማኖት እንኳን ከሆነ 1600 ዓመት ነው ማለት ነው። ኢትዮጵያ ወደ ክርስትና ከገባች ግን ቅድም እንዳልኩ 2000 ዓመት ነው። 1900 ምናምን ዓመት ነው። በእፍታው ነው የበላን እውነቱን ለመናገር።
አዎ። መጋቢ ሐዲስ እሸቱ እጅግ አድርጌ በእግዚአብሔር ስም አመሰግንና ለበዓል የሚያስተላልፉትን መልካም ምኞት መግለጫ የመጨረሻ አድርገን እንሰነባበት።
መልካም፣ በጣም ጥሩ ጥሩ ጥያቄዎች ነው ያነሳው። ወደፊት በእውነት ሌሎችንም እንዲያው በታሪካችን ጉዳይ መታወቅ ባለባቸው ጉዳይ አንዳንድ ጊዜ ባለቤቱ የናቀውን አሞሌ ባለዕዳ አይቀበለውም ይባላል፣ ወይም ደግሞ የቅርብ ጠበል የቆዳ መንከሪያ ይሆናል ይባላል። አሁን ዮርዳኖስ እኛ እየተሻማን በብልቃጥ ክርስቶስ የተጠመቀበት ጸበል እናመጣለን። እዛው አካባቢ ያሉ ደግሞ እረኞች ውሃ ሊያጠጡበት ይችላሉ። ታሪካችን በእውነት የዚህ አይነት ምሳሌ ገጥሞታል። ስለ ራሳችን ብዙ አልተናገርም። ብዙ ገና ኢትዮጵያ በጣም የምስጢር ሀገር ናት። ውብ ውብ ሀገር ናት። ድንቅ ሀገር ናት። ገና ተቆፍሮ የሚወጣ ነዳጅ ብቻ ሳይሆን ተቆፍሮ የሚወጣ ታሪክ ያላት ሀገር ናት። ገና መመርመር ያለባት የምስጢር ሀገር ናትና ሀገራችንን በእውነት እኛ ልንገልጣት፣ ልንወዳት፣ ልናከብራት፣ ለሰውም ልናሳያት ይገባልና በእነዚያ ጉዳዮች ሁሉ ጥናት ላይ የተመሰረተ ሌላውን በማይጎዳ ራስን በሚገልጥ መንገድ ልናሳይ ይገባል ብዬ አምናለሁ። አንተ ደግሞ ለዚህ የተመቻቸ ነህ። በቀደም ያሳተምከውም የተረጎምከውም መጽሐፍ ይሄን የሚያሳይ ነው። እንግዲህ በዓላችን የሰላም የፍቅር እንዲሆን እመኛለሁ። እንግዲህ ትንሣኤ ክርስቶስ ሞቶ የተነሳበት ነው። የፍቅር በዓል ነው። የጥሉ ግድግዳ የተናደበት፣ የለያየን የጥላቻ መጋረጃ የተቀደደበት፣ ሰውና እግዚአብሔር፣ ሰውና መላእክት፣ እንስሳት፣ ነፍስና ስጋ፣ ሕዝቡና አሕዛቡ የታረቀበት የፍቅርና የሰላም እምነት ነው። እኛ የተጣላን ታርቀን፣ የተኳረፍን ሰላም ፈጥረን፣ በትዳር ውስጥ ሊሆን ይችላል፣ በሰፈር በጎረቤት ሊሆን ይችላል። በአጠቃላይ ሰላም አውርደን በይቅርታ መንፈስ የሞላ ሆድ ብቻ ሳይሆን የሞላ አእምሮ ኑሮን እንድናከብረው፣ የጸዳ ቤታችን ብቻ ሳይሆን ወለሉ ግድግዳው ቤቱ ብቻ ሳይሆን ሕሊናችንን ጸድቶ መጋረጃችንና ሶፋችን ብቻ ሳይሆን አስተሳሰባችን ተለውጦ መልካም በዓል እንድናከብር እመኛለሁኝ። እግዚአብሔር ይስጥልኝ።
አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል ማርያም ተወልዶ በመስቀል ላይ ስለ ኃጢአቴ ቤዛ ሆነ። አማኑኤል እግዚአብሔር ከኛ ጋር ሆነ። ያ መድኃኔዓለም